እሺ እናማት በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እንደምን አረፈዳችሁ። እንግዲህ ክቡራን አባቶቻችን አሉ፣ ክቡራን አበው መነኮሳት፣ በዚህ ጥሪ የተደረገላችሁ እንግዶች ሁላችሁም እንደምን ቆያችሁ? እንደምን ቆያችሁ? አሜን። በቸርነትና በምሕረቱ እስከዚህ ሰዓት ድረስ የጠበቀን አምላካችን ስሙ የተመሰገነ ይሁን። እንግዲህ ዛሬ የተሰባሰብንበት ትልቁ ዓላማችን ምን እንደሆነ ሁላችሁም ታውቃላችሁ። እስከ ዛሬ ድረስ የተማርናቸው ትምህርቶች ዛሬ የተጠየቅነውን በጎ ስራ ለመስራት ከበቂ በላይ ናቸው። እንደው ከተገናኘን አይቀር በምክንያት የእግዚአብሔርን ቃል ለመነጋገር በዚህ በማርቆስ ወንጌል ምዕራፍ 2 ላይ ያለውን አንድ ታሪክ መነሻ አድርጌ አጭር ነገር ለማለት ሞክራለሁ። አምላካችን እግዚአብሔር በመካከላችን ተገኝቶ የምንነጋገረውን ነገር እንዲያሰምርልን፣ ምስጢሩን ጥበቡን እንዲገልጥልን ቅዱስ ፈቃዱ ይሁንልን። በዚህ በማርቆስ ወንጌል ምዕራፍ 2 ላይ ቅዱስ ማርቆስ አምላካችን ክርስቶስ ከደቀ መዛሙርቱ ጋር ሆኖ ወደ ቅፍርናሆም ከተማ መግባቱን ይናገራል። የቅፍርናሆም ከተማ እንግዲህ የገዛ ከተማው ተብላ የተጠራች ከተማ ነች። በመጽሐፍ ቅዱስ አምላካችን ክርስቶስ ወደ ገሊላ ሲመጣ ያድር የነበረው በቅፍርናሆም ነው እና ወደዚህች ከተማ ክርስቶስ በጣም ብዙ ጊዜ ተመላልሷል። በዚህች ከተማ የተደረጉ ብዙ ተአምራቶች አሉ፣ በጣም የሚያስደንቁ። በተለይ የታመሙ ሰዎችን ክርስቶስ ከፈወሰባቸው አገራት መካከል፣ ክፍለ ሀገራት መካከል አንደኛው ቅፍርናሆም ነች እና ወደዚህች ከተማ ክርስቶስ ከደቀ መዛሙርቱ ጋር መግባቱን ማርቆስ ይነግረናል። ወደ ከተማው ከገቡ በኋላ አምላካችን ክርስቶስ በአንድ ሰው ቤት ሆኖ ሲያስተምር በጣም ብዙ ሰዎች ቤቱን ሞልተው ከቤቱም ውጪ ተርፈው የክርስቶስን ትምህርት በጉጉት ይከታተሉ ነበር። አምላካችን ክርስቶስ እያስተማረ ነው። በጣም ብዙ ሰው የሚያምንበትም የማያምንበትም በትክክል እለወጥበታለሁ፣ ሕይወት አገኝበታለሁ ብሎ የመጣም ሰው አለ። እንደገና ደግሞ ምን ይናገራል እስኪ እንስማው ብለው ሊፈትኑ የቀረቡ ፈሪሳውያን በዚያ ነበሩ። ብቻ ቤቱም ሞልቷል፣ ውጭም በጣም ብዙ ሰው እንደነበር መጽሐፍ ቅዱስ ይናገራል። በኋላ ግን አራት ሰዎች አንድ የታመመ ወዳጅ ጓደኛ ነበራቸው እና ይህ ወዳጃቸው ለብዙ ጊዜ መድኃኒት ፈልጎ አላገኘም። ልክ በዮሐንስ ወንጌል ምዕራፍ 5 ላይ እንዳለው አይነት ሰው በአልጋ ለብዙ ጊዜ የቆየ ሰው ነበር። በእርግጥ ምን ያህል ዓመት እንደቆየ ለምን ያህል ጊዜ እንዳመመው ቅዱስ ማርቆስ አልነገረንም። ግን ለብዙ ጊዜ በአልጋ ላይ ተኝቶ ፈውስን ይጠባበቅ የነበረ ሰው ነው። አሁን ወደ ከተማዋ ክርስቶስ እንደገባ ወዳጆቹ ሲያውቁ ያን ጊዜ ያንን ሕመምተኛ ሰው በቃሬዛ ተሸክመው ክርስቶስ ወዳለበት ቦታ መጡት። ነገር ግን ወደዚያ ቦታ ሲደርሱ ክርስቶስ ወደሚያስተምርበት ቤት ገብተው በክርስቶስ ፊት እንዳያስቀምጡት ያን ሕመምተኛ ቤቱ ሞልቷል። ወደ ክርስቶስ ሊያደርስ የሚችለው መንገድ ምን አድርጓል? ተዘግቷል፣ ተጨናንቋል። በጣም ውጪ ሁሉ መተላለፊያ የለውም። ስለዚህ እነዚህ ሰዎች ተስፋ አልቆረጡም። ይኸው እኛ ፈልገን ነበር፣ እንደው ከመድኃኒት ልናገናኝህ ጥረን ነበር፣ ግን ሰው ሙሉ ነው፣ ቤት በኩል ገብተን ከመድኃኒት ጋር እናገናኝህ ብለው ተስፋ ቆርጠው አልተመለሱም። እርሱ እንዲድን የልብ ምኞትና ሐሳባቸው ስለነበረ በመንገድ በምድር በቤት ውስጥ በበር በኩል አልፈው ክርስቶስን ማግኘት ባይችሉ ወደ ቤቱ ጣሪያ ወጡ ይላል። ወደ ምን ወጡ? ወደ ቤቱ ጣሪያ ወጡና ጣሪያውን ነደሉት ይላል። ገነጠሉት ጣሪያውን ገንጥለው ያንን ህመምተኛ ሰው በአልጋ የነበረውን ሰው በገመድ አድርገው ወደ ክርስቶስ አወረዱና ከእግሩ ስር አስቀመጡት ይላል። በጣም የሚያስገርም ነው። እንደኛ ቢሆን ኖሮ ይሄንን ለማሰብ በጣም እንቸገር ነበር። እነዚህ ሰዎች ግን የወንድማቸው መታመም በጣም ስላስጨነቃቸው አማራጭ የለም በሚባልበት ሁኔታ እንኳን የሰው ቤት ጣሪያ ላይ ወጥተው የሰው ጣሪያ እስከ መገንጠል ድረስ ቁርጠኞች ነበሩ። ስለዚህ ገንጥለው ክርስቶስ ወዳለበት ቦታ አስገቡት። ሲያስገቡት አምላካችን ክርስቶስም የሰውን መቸገር የሚያውቅ አምላክ ስለሆነ አልተቆጣቸውም።
እንግዲህ የቃና ዘገሊላ ትልቁ አንዱ መጥሪያ ማርቆስ የተናገረው ቃል ምንድነው?
ይህ ሕመምተኛ ጣሪያው ተገንጥሎ ከክርስቶስ እግር ስር እንዲቀመጥ የተደረገው አምላካችን እያስተማረ በነበረባት ሰዓት ነች።
ኢየሱስም ክብሩን ይዞ ለቅፍርናሆም ተመልሶ የመጀመሪያው የሚገልጸው ይህ ታሪክ የጌታችን ኢየሱስ ክርስቶስን አምላክነትና ሐዋርያት በእርሱ አምነው ተአምር ሰው የሚባለው
ጣሪያውን ገንጥለው ሕመምተኛውን በገመድ ሲያወርዱት እንደኛ ቢሆን ኖሮ እንቆጣ ነበረ። ወንጌል እየተሰጠ ለምንድን ነው እንደዚህ የምትበጠብጡት? ፈውሱ በኋላ አይደርስም ወይ? ለምንድን ነው እንደዚህ የምትቻኮሉት? ብለን በጣም እንቆጣ እንበሳጭ ነበር። አምላካችን ክርስቶስ ግን ያ ሁሉ ሕዝብ ጸጥ ብሎ እየሰማው ጣሪያውን ገንጥለው በሽተኛውን ሰው በገመድ አውርደው ከእግሩ ስር ሲጥሉት አልተበሳጨም፣ አልተቆጣም።
ተአምር በተአምር ሐዋርያት ክርስቶስን ተአምር ከተፈተኑት በኋላ እና የመጀመሪያው ነገር የክርስቶስ ክብር የተገለጠበት ነው።
ወዲያው ምን አለ? አንተ ልጅ፣ እስኪ በሉ አንተ ልጅ ኃጢአትህ ተሰረየችልህ፣ ኃጢአትህ ምን አደረገችልህ?
እና የዮሐንስ ወንጌል ምዕራፍ 2 ወይም የቃና ዘገሊላ ሳይሆን በአጠቃላይ መጽሐፍ ቅዱስ ራሱ Christocentric ነው ወይም ክርስቶስን ማዕከል ያደረገ ነው። ስለዚህ በመጽሐፍ በመጽሐፍ ቅዱስ ስናየው የክርስቶስን ክብር የሚያሳይ ዮሐንስ አይላቸውም የሚለው በመጽሐፍተ ታሪክ በኋላ መካከል ነው።
ተሰረየችልህ ብሎ አምላካችን ክርስቶስ ሳይቆጣ ለምን እንዲያደረጋችሁ ብሎ ሳይገስጻቸው የሚፈለገውን መጀመሪያ ለዚያ ሰው የሚያስፈልገውን የነፍስ ድህነት የሚያገኝበትን የምስራች ነገረው።
ጊዜ ገና አልደረሰም ያለውን ወደ ጌታችን አስፈልጎታል።
ኃጢአትህ ተሰረየችልህ አለ።
ስለ መስቀሉ በተናገረው ጊዜ ጊዜው የተባለው አልደረሰም፣ ሁላችን የሰቀሉት ጊዜ አልደረሰም እና ያ ምስጢራዊ ቃና ታሪኩ ዋነኛ ማተኮሪያው ክርስቶስ ይህ ማለት ግን እኔ እናንተ መጽሐፍ ለምሳሌ ታሪክ
ከዛ በዚያ የነበሩት ፈሪሳውያን እርሱ እንዴት እንደዚህ ይላል? ከአንዱ ከእግዚአብሔር በቀር ኃጢአትን ይቅር የሚል ሌላ አለ ወይ? እንዴት ራሱን ከእግዚአብሔር ጋር አስተካክሎ ኃጢአት ተሰረየችልህ ይላል እያሉ በልባቸው ሲያጉረመርሙ ክርስቶስ በሰው ልብ ያለውን ሐሳብ የሚያውቅ ማንም ሊነግረው የሚያስፈልገው የሰውን ጥልቅ ሐሳብ መመርመር የሚችል አምላክ ስለሆነ ሳይናገሩ የልባቸውን ሐሳብ አውቆባቸው
እና በእግዚአብሔር ዘንድ ሌሎች ሰዎች እኔ የስም ፈልጎታል። አንድ ቦታ ላይ እንግዲህ አቤ ስምህን ልዋስና ታሪክ ልባቸው ይባላል ብሎ የጀመረው ታሪክ በጣም
ኃጢአት ተሰረየችልህ ከማለትና ተነስና ሂድ ከማለት የትኛው ይበልጣል ብሎ ጠየቃቸውና ኃጢአት ተሰረየችልህ የሚለው ቃል እውነተኛ ቃል እንደሆነ እንዲረዱ ቀጥሎ ክርስቶስ ያንን ብላቴና ተነስና አልጋህን ተሸክመ ምን አርግ ተነስና አልጋህን ተሸክመ ሂድ ያለው ራሱ ክርስቶስ ነው።
የኢየሱስም እናት በዚያ በወንጌል ማርቆስ ውስጥ ጊዜው ምንም እረፍት ሊኖር ታሪኩ የመጀመሪያው ጀምሮ አራት አረፍተ ነገሮች ስለዚህ በዚህ
ኃጢአትህ ተሰረየችልህም ያለው ማን ነው?
ሌላ
ኃጢአትህ ተሰረየችልህ ሲለው እነርሱ በዚህ ሰው ነፍስ ላይ ያለችውን ኃጢአት ማየት ስለማይችሉ ይሰረይ አይሰረይ እርግጠኞች አልነበሩም፣ አያውቁም።
ይኸውም ጌታችን ትልቅ ነገር ታምራ ገና
ክርስቶስ እንዲሁ ዝም ብሎ ራሱን ከእግዚአብሔር ጋር ለማስተካከል ብቻ የተናገረ የመሰላቸውም ሰዎች ነበሩ።
ውሃን ወይን አድርጓል። ሌሎች ይሰጣል።
ስለዚህ ኃጢአት ተሰረየችልህ ሲለው ይህ ቃል ስራ መስራት የሚችል ሕያው ቃል እንደሆነና የዚያም ሰው ኃጢአት እንደተሰረየች እንዲያምኑ ቀጥሎ በተናገረው ቃል አሳያቸው።
ምን ያልሰራው ታሪክ ነገር የኢየሱስ እናት በጣም ታምሬ ነው በመጽሐፍ ቅዱስ
ተነስና አልጋህን ተሸክመ ምን በል ሂድ አለው። ተነስቶ አልጋውን ተሸክሞ ሲሄድ ተነስና አልጋህን ተሸክመ ሂድ ሲለው ይህ ሰው ለብዙ ዓመት ደዌ የጸናበት መንቀሳቀስ መሄድ የማይችል ሰው ሆኖ ሳለ ክርስቶስ ግን ሂድ ስላለው ተነስቶ አልጋውን ተሸክሞ መሄድ ከሆነ ኃጢአትህ ተሰረየችልህም ሲለው ኃጢአቱ ምን ያደርግለታል?
ይህ ታሪክ ብቸኛ ማስረጃ ለክርስቶስ አምላክነት ነው። ላይ አላደረገም አልተጠቀመም ግን አይችልም። ይህ ምናልባት የመጽሐፍ ይላል።
ይሰረይለታል ብለው በክርስቶስ እንዲያምኑ ማለት ነው።
ድንግል ማርያም በሰፊው የገለጸበት እና ሌላው በጣም ትልቁ አረፍተ ነገር የመጀመሪያው ነገር ቀሚሷን መጥቶ እባክሽ እንዳልኩት
ይህንን ሲያደርግ ትመለከታላችሁና ይህ በጣም የሚያስደንቅ ታሪክ ነው። እንግዲህ በቅፍርናሆም ከተፈጸሙ ታሪኮች መካከል አንደኛው ይህ ነው። ሁለተኛ ደግሞ ብዙዎቻችሁ የምታውቁት የመቶ አለቃው ልጅ ነው።
ማንም አልነካም፣ ቀሚሷን ያላት ነው።
መቶ አለቃውን ታስታውሳላችሁ። በዚህ በቅፍርናሆም ነበር ይኖር የነበረው። ወደ ክርስቶስ መጥቶ ነበር።
አዎ በተስፋ ወይም እኮ የለም ማንም
ብላቴናው ታሞ መጥቶ ክርስቶስን ተማጸነው። እባክህ ብላቴናዬ ታሟልና ፈውስልኝ አለው።
ሁለተኛ ነገር
በዚህ ጊዜ ክርስቶስ ምን አለ?
ስትሉ ወይም
በቃ እመጣለሁ፣ እኔ ወደ ቤትህ እመጣለሁ አለው። ወደ ቤትህ ምን አደርጋለሁ?
ሳንመጣ የወጣን ተከተለ የሚል አስተምህሮ የሚከተል ከሆነ አይችልም ማለት
በወንጌል ላይ ስታነቡ ክርስቶስ ወደ ቤት መጥቼ ፈውሳለሁ ያለበት ታሪክ የለም። ለዚህ መቶ አለቃ ነው ወደ ቤትህ ምን አደርጋለሁ ያለው?
ጥያቄም አልጠየቅም።
እመጣለሁ ያለው።
ምክንያቱም ጥያቄ የለም።
ምክንያቱም መቶ አለቃው ወደ ክርስቶስ እስኪመጣ ያደረሰው የልጁ ጉዳይ አይደለም።
ጸሎት ማለት ወይም ሀብትን ማግኘት proposal ማቅረብ ነው።
በቤቱ ውስጥ ካሉት አገልጋዮቹ መካከል እንደ አንደኛው ነው። ምን አገባኝ ብሎ መተው ይችል ነበረ።
እንዲያደርግልኝ እንዲያደርግ ጸሎት ወይም ወይም እኮ የእምነት የይሁዳ ሳይሆን ምንድን ነው?
ግን ለአገልጋዩ አስቦ ወደ ክርስቶስ መጥቶ ከጠየቀ አንተ ጌታው ስትሆን የእርሱ እሱ አገልጋይ ሲሆን የዚህን ያህል ተጨንቀ ወደ እኔ ከመጣ እኔ ደግሞ እኮ የእኔ ፍጡር ነው፣ ምን አድርጌዋለሁ?
ጸሎት ማለት እግዚአብሔር ጊዜው ቢሆን ሳይሆን ማለት ጊዜው ችግር የለም። ስለዚህ ወይም ቢሆን ራሱ ወይም
ፈጥሬዋለሁ። ስለዚህ አንተ ወደ እኔ ከመጣ እኔ ደግሞ ቤት መጥቼ ፈውሰዋለሁ አለ ሲለው የመቶ አለቃ በጣም ብልህና ጠቢብ ስለነበረ ከቤቴ ጣሪያ በታች ትገባ ዘንድ ምን አይልህም አይገባህም።
ለምሳሌ አንድ ትልቁ Obvious እውቀት
እኔ መቶ አለቃ ነኝ፣ ከኔ ስር እማዛቸው በጣም ብዙ ወታደሮች አሉ።
መጽሐፍ ጸሎት ሰማይና ናቸው።
አንደኛውን ሂድ ብለው ይሄዳል፣ አንደኛውን ና ብለውስ ምን ያደርጋል?
አሉታዊ
ይመጣል። አንተ ደግሞ ሰማይና ምድርን የፈጠርክ አምላክ ነህ፣ ሁሉን የምትገዛ አምላክ ነህ።
ምንም ነገር የለም። ወይም
ታዲያ ለአንተ በአንተ ፊት ደያት አጋንንት ምን ስልጣን አላቸው?
ችግር የለም። አንቺ እንዴት ያህል
ወደ ቤት ሳትመጣ ባለህበት ቦታ ሆነ አንደኛውን ደዌ ውጣ ብትለው ምን ያደርጋል?
መጽሐፍ ቅዱስ ለመነሳት
ይወጣል።
ይወጣል። ቃል ብቻ ተናገር ብላቴናዬ ምን ያደርጋል?
አዎ የሉቃስ ወንጌል ሉቃስ ወንጌል የተጻፈው በምንድን ነው? በግሪክ ነው።
ይፈወሳል ብሎ ተናገረ። አምላካችን ክርስቶስ ስለዚህ እምነቱ ይህንን መቶ አለቃ አድንቆታል።
አብዛኞቹ የሐዲስ ኪዳን መጽሐፍት በግሪክ ነው የተጻፉት ከመቶ ይህንን እና የግሪኩ መጽሐፍ አንቺ ሴት የሚለውን ቃል በሌላ መልክ አይገልጽም።
ሁለቱን ታሪኮች እስኪ ያስተያዩት። የመጀመሪያዎቹ ሰዎች ያንን የታመመባቸውን ሰው ከክርስቶስ ዘንድ ለማገናኘት የቤቱን ጣሪያ ምን አድርገውት ነበር?
ይህንን ለምሳሌ ዘመን የሚሉ ሰው check እናደርጋለን። ጋን ቢሮ ክብር ሴት ወይ እንደማለት ንግግር ነው።
ገንጥለውት ነበር። ይሄኛው ሁለተኛው መቶ አለቃ ደግሞ ከቤቴ ጣሪያ በታች ትገባ ዘንድ አይገባኝም አለ።
እንደውም ሰውየዋ የጻፈው የግሪክ ሰዎች ጸሐፊዎች ምን ይላሉ?
እምነት እንደዚህ ነው። አያችሁ፣ አንዳንዴ በቃ ክርስቶስን ካላገኘን ወስደን እሱ እግር ስር ካልጣልነው በፍጹም አይሆንም የምንል ሰዎች አለን።
ይህ አንቺ ሴት ሆይ የሚለው ቃል በመንፈሳዊ scripture ለንግስቶች የሚጻፍ ለተጻፈ የተጻፈ ደብዳቤ ነው።
ይህንን አልነቀፈም ክርስቶስ። እንደ መቶ አለቃ አይነት ደግሞ የሚያስመሰግን እምነት ያለን ሰዎች ደግሞ አለን።
ሲጀምር ከዚህ ጀምሮ ስለዚህ አክብሮት ንግግር ነው።
ቃል ብቻ ይናገራል፣ ለዚያ ምን ያደርጋል ብላቴና ይፈወሳል ብለን የምናምን ሰዎችም አለን።
አንቺ ሴት ሲል። ሁለተኛው በመጽሐፍ ቅዱስ አንድ ትንቢት መፈጸሙ ነው።
እና ክርስቶስ ግን እነዚህን ሁለቱንም ሰዎች ሲፈውሳቸው ትመለከታላችሁና የሰው መጨነቅ፣ የሰው መቸገር፣ የሰው መታመም የሚሰማው አምላክ ነው ያለን።
በኦሪት ዘፍጥረት ምዕራፍ 3 ላይ መጀመሪያ ትንቢት የሚባለው ስለ ክርስቶስ ስለሆነ በአንተና በዘርህና በዘሯ መካከል ጠላትነት አደርጋለሁ ይላል። አንተ ከዛ ዘርህና ዘሯ ዘርህ ወዲያ ነው ዘር ነው።
እንኳን በኦሪት እንኳን በትንቢተ ኢሳይያስ ላይ ስለ እስራኤላውያን ምን ይላል?
ሴቲቱ ድንግል ማርያም ናት ዘርህ የተባለው የእባቡን ዘር ተባይ ሴቲቱ ተብሎ ስለዚህ ያቺ ሴት በኦሪት አንተና ሴቲቱ የተባለላት ድንግል ማርያም መሆኗን ለማስረዳት ጌታ ቃሉን በመጀመሪያ አንቺ ሴት ብሎታል።
በጭንቀታቸውም አብሮ ተጨነቀ ይላል። ስለ እግዚአብሔር እኮ ነው። በጭንቀታቸው ምን አደረገ? አብሮ ተጨነቀ። እግዚአብሔር ዝም ብሎ የሚተው አምላክ አይደለም። ፈጥሮ የራሳችሁ ጉዳይ እንደፈለጋችሁ ነው አይልም። ስንታመም ስንጨነቅ በጭንቀታችን ምን የሚያደርግ ነው? የሚጨነቅ አምላክ ነው።
ያቺ ሴት እሷ መሆኗን ነው የሚነግረን።
ማርያምና ማርታ ወንድማቸው አልዓዛር በታመመ ጊዜ የምትወደው አልዓዛር ታሟል ብለው መልእክት ልከውለት ነበር ወደ ክርስቶስ።
ቁጣ ቢሆን ቢቻል ይህን ቃል ክርስቶስ መስቀል ላይ ሆኖ ተናግሯል። እንዴት አንቺ ሴት እኔ በልጅሽ መስቀል ላይ ሆኖ አሁን በመስቀል ላይ ሆና እሷ ቆማ እንዴት ይቆጣል አምላካችን?
የምትወደው ማን? ክርስቶስ ቢወደን እኛም ክርስቶስን ብንወደው ከህመም ግን እንተርፋለን?
እና የአክብሮት ንግግር መሆኑ ነው። ጭምር ያሳያል። ምን አለኝ በኋላ ከአንቺ ጋር ይህ ብዙ አንድ የማርቆስ ወንጌል ምዕራፍ 1 ላይ
ይተረፋል አይተረፍም? ብዙ ሰው ደዌ የሚመጣው በኃጢአት ምክንያት ይመስለዋል። እግዚአብሔርን ስናስቀይም እግዚአብሔር ደግሞ እንደ ቅጣት በሽታን ህመምን የሚልክብን የሚመስለው ሰው አለ።
ሲያዩ የናዝሬቱ ኢየሱስ ሆይ ከአንተ ጋር ስትጠፋም መጣህና ሌላችን ገና
ይህ ትክክል አይደለም። ክርስቶስ ቢወደንም እንኳን ልንታመም እንችላለን። ምክንያቱም ክርስቶስ ይወደው የነበረው አልዓዛር ምን አድርጓል?
ማለት
ታሟል። የምትወደው ወዳጅ ወንድም አልዓዛር ምን አድርጓል አሉት?
ምን አለሽ አንቺ ምን አለኝ ማለት ስለዚህ ከአንቺ ጋር ጸብ አለኝ አለ።
ታሟል አሉት። ታሟልና ድረስለት በነፍስ አሉት።
ይህ ንግግር የቁጣ ለመሆኑን የምናውቀው ልክ እሱ እንዲህ ሲላት ምን አለች?
አምላካችን ክርስቶስ ቀስ ብሎ ወደ ቢታንያ ሲመጣ አልዓዛር ሞቶ ከተቀበረ ስንተኛው ቀኑ ነበር?
የሚላችሁን ሁሉ አድርጉ። ሌላው ያስደንቃል። ቀጥሎ የሚሰራው ስራ የአገልጋዮቹን ተሳትፎ እንደሚጠይቅ ምን ተናገረች?
አራተኛው ቀኑ ነበር። ሲደርስ አንተ ብትኖር ኖሮ እኮ ባልሞተ ነበር ብለው ሲያለቅሱ እህቶቹ ሲመለከት ገአረ እግዚእ በመንፈሱ፣ ጌታ በመንፈሱ ታወከ ይላል።
ታውቃለች። አይኔራ ዘይገብር በጊዜው ድንግል ማርያም በጊዜው የሚያደርገው አውቃ ያለው የሚሰራው ተአምር የአገልጋዮቹን ተሳትፎ አውቃ የሚላችሁን ሁሉ እንዲህ ብሎ ቢሆን ኖሮ ምንም ቁጣ ቢሆን ኖሮ ልክ የተቻለ ግን እንግዲህ እግዚአብሔር ያውቃችሁ ትል ነበር።
ምን አደረገ? ታወከ ይላል። ከዚያ እንባ አውጥቶ አለቀሰለት ይላል። እግዚአብሔር ለሁላችንም ይዘንልን። እንባ አውጥቶ አለቀሰለት ለአልዓዛር ፍጡሩ ስለሆነ። ስለዚህ እግዚአብሔር እያንዳንዳችን ስንቸገር፣ በደዌ ስንሰቃይ፣ ስንታመም ያየናል አያየንም?
አላለችም። ተግባብተዋል እኛን ነው እንባ እንዳይገለብጥ ተግባብተዋል።
ያየናል።
የሚላት አለቻቸው።
ቅርብ የሆነ አምላክ
እርግጠኛ ስለሆነች ማለት ነው። ኩሎ ዘይቤሎ እግዚአብሔር አለች፣ ተአምሩ ተፈጸመ።
ከሆነ ማለት
ስለዚህ የቃልና ጋን ሃይማኖት አንዱ በጣም በትክክል የሚያሳይ ታሪክ
መፈወስ ፈቃዱ ከሆነ ያን ደዌ ያርቅልናል። ባያርቀው ደግሞ ለበረከት ለጸጋ እንዲሆን ደግሞ ያደርግልናል አምላካችን። እና የሰውን መቸገር የሚያውቅ አምላክ እንደሆነ መረሳት የለበትም። ስለዚህ አምላካችን እንደዚህ ከሆነ እኛ ደግሞ እርስ በርሳችን መተሳሰብ የለብንም?
በጣም ደስ የሚል ነው እና እዚህ ጋር የድንግል ማርያም ድርሻን አይተናል።
አለብን የለብን? እሱ የእኛን ችግር፣ የእኛን መሰቃየት፣ የእኛን መታመም የሚያይ ከሆነ፣ በስቃያችን አብሮ ክርስቶስ ከኛ ጋር የሚሰቃይ ከሆነ፣ በችግራችን በጭንቀታችን ከኛ ጋር የሚጨነቅ ከሆነ፣ እኛ ደግሞ እርስ በርሳችን ልንተዛዘንና እርስ በርሳችን የወንድማችን ጭንቀት የእኛ ጭንቀት ሊሆን ያስፈልጋል።
የጌታችን የኢየሱስ ድርሻ አይተናል። ስለዚህ ከይሄ ትርጉሙ ነው። ጊዜ ቃና ላይ ያሉ ጋኖች መጥተው መጀመሪያ ቅድም ያልኳቸው በዚህ ይሆን ነበር። የመጀመሪያ ቢሆን ኖሮ አዲስ አዲስ ማለት እዚህ ጋር ያለው አንዱ ኢየሱስ የተፈወሰ
ይህንንም ነው በወንጌል የታዘዝነው። በወንጌል የታዘዝነው ይህንን ነው። ሐዋርያት የሚያስተማሩን ይህንን ነው። ቅዱስ ያዕቆብ ከእናንተ የራበው ሰው ቢኖር ይላል፣ የቸገረው ሰው፣ የእናንተን እርዳታ የሚፈልግ ሰው ቢኖር
Already የነበረው ጋን ላይ መጀመሪያ ለማንጻት ስርዓት አንዳቸው
ለዚያ ሰው የሚያስፈልገው ማድረግ ይገባል እንጂ ራበኝ አብላኝ፣ ታርዣለሁ አልብሰኝ እያለን በል በደና ሂድ ብላ ጥገብም እሳትም ሙቅ ብንለው ምን ለሰውነቱ የሚጠቅም ነገር አለው ይላል።
ወንጌሉ ወርቅ አይደለም። የወይን ትተው እዚህ ላይ ማተኮር አለብን። ያ የድንጋይ ጋን የድንጋይ ጋን አንዱ ተአምሩ በጣም perfect ነው። አንደኛ ይህ ጋን ወይን ነክቶት አያውቅም።
ችግሩን ካልፈታንለት፣ ካጠገቡ ካልቆምንለት ምን ይጠቅመዋል በማለት ይናገራል።
የውሃ ጋን ነው። ተጠምቆበት አያውቅም።
ስለዚህ በጎ ስራ የማድረግ ኃላፊነት አለብን።
ቢያውቅም የድንጋይ ጋን በባህሪው ወይንን absorb የእንስራ እንትን ቢሆን የሸክላ ቢሆን ይመጠዋል።
ቅዱስ ጳውሎስም በገላትያ መልእክቱ ላይ ዕለት ካደረሰን ዘንድ ይላል።
ወይንን አሳብቶ የሰራው ሊባል ይችላል።
ምን ካደረሰን? ዕለት ካደረሰን፣ እግዚአብሔር የጊዜ በረከቱን ከሰጠን፣ ጉልበታችንን ከባረከልን፣ ገንዘብ ከሰጠን፣ እግዚአብሔር ዕለት ካደረሰን ዘንድ ለሰው ሁሉ በጎ እናድርግ ይላል።
የድንጋይ ጋን ንጹህ ነው፣ ውሃ ብቻ ነው የሚከላከለው። ስለዚህ ምንም የጨመረው ነገር እንደሌለ ውሃ ተቀጣጥሎ እንዳይረግጠው ውሃ ነው እና የድንግል ማንጻት የጌታ ተአምር ፍጹም ነው።
ከዚያ ቀጥሎ ምን አለ? ወፈድፋደሰ ለቤተ ሃይማኖት፣ የሚበልጠውን ደግሞ ለሃይማኖት ቤተሰብ ማድረግ ይገባል ይላል።
ስድስቱ የድንጋይ ጋኖች
ዛሬ ታሟል ተብለን የተጠራን ወንድማችን በቤተክርስቲያን ያደገ የቤተክርስቲያን ልጅ ነው። በሃይማኖት ቤተሰባችን ነው። በጣም ይቀርበናል። ክርስቲያኖች ለሰዎች ሁሉ በማዘን ይታወቃሉ። ለሰዎች ሁሉ በጎ በማድረግ ይታወቃሉ። ከነሱ ወገን ደግሞ የታመመ የተቸገረ ሰው ሲኖር የበለጠ ለዚያ ሰው ነፍስን እንኳን እስከ መስጠት ቢደርስ ዋጋ የሚከፍሉ እንደሆኑ ደግሞ ይታወቃል። ስለዚህ ለወንድማችን ልናስብ ይገባናል። በጭንቁ ጊዜ ልንጨነቅ አብረን ከጎኑ ልንቆም ይገባናል። እግዚአብሔር እርሱ ባወቀ መንገድ ይፈውሰዋል አይፈውሰውም? ሊፈውሰው ይቻላል። እኛን ግን እንድንሰባሰብ ያደረገን በእርሱ መታመም ውስጥ እኛም ደግሞ የሆነ በረከት እንድናገኝበትም ጭምር ነው። እስከ ዛሬ ድረስ በዚህ ደዌ ሲሰቃይ እግዚአብሔርን ስላመሰገነው እንደው ስላላማረረው የሚሰጠው ዋጋ አለ። በመጽሐፈ መነኮሳት እኮ አንድ ሰው ራሱን ቢያመው ይላል፣ ራሱን ቢያመው ስለ ራስ ህመሙ እግዚአብሔርን ከማማረር ይልቅ የራስ ህመሙን አስቦ እግዚአብሔርን ቢያመሰግን፣ እጁን ቢቆረጥመው ስለ እጅ ቁርጥማቱ እግዚአብሔርን ከማማረር ይልቅ ያንን ቁርጥማት አስቦ እግዚአብሔርን ቢያመሰግን፣ ሌላም ሰውነቱን ሕዋሱን ቢያመው ስለነዚያ ህመም እግዚአብሔርን ቢያመሰግን በኋላ በእያንዳንዱ በታመሙትና ባመሰገነባቸው ሕዋሳት ልክ አክሊል ይወርድለታል ይላል። ምን ይወርድለታል? ስለዚህ መታመም አንዳንድ ጊዜ በረከትም ይዞ አክሊልም ይዞ ሊመጣ ይችላል ማለት ነው። እኛ ግን ስንጠራ እሱ ታሞ በመከራ ውስጥ የሚያገኘውን ጸጋ እኛ ደግሞ ለእሱ የሚያስፈልገውን ነገር በማድረግ ተሳታፊዎች እንድንሆንበትም ጭምር ነው። ስለዚህ በረከት ይጠላል ይጠላል አይጠላም? አይጠላም። እና እንዲህ አይነት እድል ሲገኝ ቶሎ መሳተፍ ያስፈልጋል ነው። እግዚአብሔር አምላካችን ወንድማችንን ፈጥኖ ይማርልን፣ እኛንም ደግሞ በጎ ስራ ሰርተን የተቀደሰ የከበረ ተስፋ የምናደርገው መንግስቱን እንድንወርስ ይርዳል።
ክቡራትና ክቡራን አድማጮቻችን ፕሮግራማችን በተወዳጁ ጣቢያ ብስራት ኤፍኤም 101.1 እና በአበበ ዘነበ ሚዲያና ኮሚኒኬሽን ትብብር የሚቀርብላችሁ ነው ወይ የተሰኘው ፕሮግራማችን ነው። ፕሮግራማችን ዛሬ የልዩ የበዓል እንግዳ ይዘን መተን ከእናንተ ጋር ሀሳብ እየተለዋወጥን ነው። በጣም ብዙ ሀሳቦች ናቸው አሁንም እየመጡ ያሉት። አድማጮቻችን ከኛ ጋር በመሆናቸው እጅግ በጣም ደስተኞች ነን። እንግዲህ ዛሬ በጥምቀት ውሎውን አድምቀው ውለው እንግዲህ ምሽትንም ከኛ ጋር በመቆየታቸው በጣም ደስተኞች ነን። ዲያቆን ብርሃኑ ከአዲስ አበባ እንደው የእመቤታችን ክብር በደንብ ቢገለጽ ብሏል። ቀደም ብሎ የመጣ መልእክት ነው። ከተገለጸ በኋላ ስለሆነ ነው። እርግጠኛ ነኝ ምላሹን እንዳገኘ። ጌታውን ከመገናኛ ፕሮግራሙ በጣም ደስ ይላል። የፕሮቴስታንት እምነት ተከታይ ነኝ፣ ቢሆንም ዲያቆን ሄኖክን አመስግኑልኝ ብሏል። ዲያቆን ምስጋናው ይድረስ። ዳንኤል ከልደታ አቀራረቡ ደስ ይላል ብሏል። እናመሰግናለን። መምህር አስረስም ፕሮግራሙ ደስ ይላል፣ ለቤተሰቦቼ እንኳን አደረሳችሁ በሉልኝ ብለዋል።
ማረኝ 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 መመኪያዬ፣ አርጅቻለሁ እኔ በኃጢአት ጎስቁዬ፣ በኃጢአት ጎስቁዬ። ማረኝ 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 መመኪያዬ፣ አርጅቻለሁ እኔስ በኃጢአት ጎስቁዬ፣ በኃጢአት ጎስቁዬ። ከፊቴ ናትና ኃጢአቴ ሁልጊዜ ተውጫለሁ እኔስ ባዘን በትካዜ፣ በሐዘን በትካዜ። በፊት ክፋት አድርጌያለሁ እኔ ምንም ጽድቅ አልሰራው በሕይወት ዘመኔ፣ በሕይወት ዘመኔ።
አርጅቻለሁ እኔስ በኃጢአት ጎስቁዬ፣ በኃጢአት ጎስቁዬ። ከፊት መቅበዝበዝ መሰደድ ፈለግኩ፣ ኃጢአት ከኋላዬ እያሳደደች እያሳደደችኝ ወዴት እሄዳለሁ? መሸሸግ የሚል ምረት መጠጊያ ዋሻ ካልሆነች፣ ዋሻ ካልሆነች። ማረኝ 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 መመኪያዬ፣ አርጅቻለሁ እኔስ በኃጢአት ጎስቁዬ፣ በኃጢአት ጎስቁዬ። የተሰባበረው አጥንቴ እንዲጠገን በምሕረትና በቸርነት ዳሰኝ፣ በቸርነት ዳሰኝ። የቀናውን መንፈስ አድስ በልቤ ውስጥ፣ ነፍሴ
እንደማለት ነው። እና የቆየች ስትመጣ
በተስፋ ትለወጥ፣ በተስፋ ትለወጥ። ማረኝ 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 መመኪያዬ፣ አርጅቻለሁ እኔስ በኃጢአት ጎስቁዬ፣ በኃጢአት ጎስቁዬ። ቅዱስ መንፈስ ከኔ ላይ አትውሰድ፣ በንስሐ ድኜ በተስፋ እንድራመድ፣ በተስፋ እንድራመድ። አቤቱ ንጹሕ ልብ ፍጠርልኝና በደስታ ልስገድ፣ በፍቅር ልጽናና፣ በፍቅር ልጽናና። ማረኝ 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 መመኪያዬ፣ አርጅቻለሁ እኔስ በኃጢአት ጎስቁዬ፣